Part 4 ምንድን ነው የሚለው? Worry ን ወይም ጭንቀትን ለማስወገድ የምንጠቀምባቸው ሰባት መሰረታዊ ነጥቦች የምናገኝበት ነው። ልክ ሰባት ህግ አድርጋችሁ ውሰዷቸው። የመጀመሪያው ህግ ምንድን ነው? አእምሯችን መሙላት ያለብን ወይም አእምሯችን መመገብ ያለብን የምናስበውን ሀሳብ ማለት ነው። የምናስበውን ሀሳብ መፍጠር ያለብን ለአእምሯችን ሰላም፣ ፍቅር፣ ብርታት ወይ ጥንካሬ እንዲሁም ደግሞ ጤና እና ተስፋን በሚመግብ መልኩ ነው አእምሯችን መቅረጽ ያለብን ነው የሚለው። ምክንያቱም ancient Roman Empire ጊዜ አንድ ሰው ነበረ። እሱም ማርከስ አውሬሊየስ የሚባል ሰው የተናገረው አንድ ነገር አለ። ስምንት ቃላት ያሉት ነገር። ዴል ካርኔጌ ምንድን ነው የሚለው? እነዚህ ስምንት ቃላት understand ለሚያደርጋቸው ሰዎች የሰውን ህይወት ይቀይራሉ። ምንድናቸው እነዚህ ቃላት? Our life is what our thoughts make it። የኛ ህይወት ማለት ነው የኛ ሀሳባችን የሚፈጥረው ነው፣ ሌላ ነገር አይደለም። ደካማ ነኝ ብለህ ስታስብ ደካማ ነህ። ጠንካራ ነኝ ብለህ ስታስብ ጠንካራ እየሆንክ ነው የምትሄደው። ወደዛ ነው የምትሄደው። Attitude ወደዛ ነው። የ mental attitude ኣችን ይወስነዋል። እኛ አብዛኞቻችን በምን አይነት መንገድ ነው ያደግነው? ድህነትን appreciate እያደረግን፣ ድህነቴ ይሻለኛል፣ ፍቅር ባገኝ ይሻለኛል ከድህነቴ ከሀብት ይልቅ፣ በጣም ብዙ እንደዚህ አይነት attitude ኦችን ይዘን ነው ያደግነው። ወደዛ እንድንሄድ የሚመራን እኔ ለዚህ አልተፈጠርኩም፣ እኔ እድለቢስ ነኝ፣ እኔ ለመከራ ነው የተፈጠርኩት፣ እኔ አያልፍልኝም፣ እንደዚህ እንደዚህ አይነት በጣም የማይረቡ ነገሮችን አእምሯችን እየመገብን ያደግነው አብዛኞቻችን፣ ሁላችንም አይደለም። አብዛኞቻችን ቤተሰብ push አርጎን በዛ መንገድ ገብተንበት ሊሆን ይችላል፣ ትምህርት ቤት ሊሆን ይችላል፣ የእምነት ተቋማት ሊሆኑ ይችላሉ፣ ጎረቤት፣ ጓደኛ፣ ብዙ ብዙ አስተዋጽኦ የሚያደርጉ አሉ። At the same time እኛ adult ከሆንን ወይም ጎልማሳ ከሆንን በኋላ ያንን ነገር ተከትለን ነው የምንሄደው። ለምን ይመስላችኋል ፈሪ የምንሆነው? ከሰው ፊት ቀርበን ለማውራት የምንቸገረው? ከሰው ፊት አታወሩ፣ ከሰው ፊት ማውራት የለባችሁም፣ no, stop talking እየተባልን አድገን ቀርበን ለማውራት፣ ሀሳባችን ለመግለጽ፣ ጥያቄ ለእናት ለአባት ጥያቄ ለማቅረብ በጣም ነው የምንሳቀቅ። የደፈረ ልጅ ምን አይነት ችግር እንደሚገጥመው ታውቃላችሁ። ስለዚህ አእምሯችን ውስጥ የምንፈጥረው ሀሳብ፣ አእምሯችን ውስጥ የምንፈጥራቸው ሀሳቦች የእኛን ህይወት determine ያደርጋል። ቃል ከአሁን በፊት ነግራችኋለሁ። ቃል የሰው ልጅ ይሰብራል። ቃል የሰው ልጅ ህይወት ያለመልማል። አእምሯችን ውስጥ ያሰብነውን ነገር ነው የምንናገረው። በአፋችን ዝም ብለን ያመጣልንን ነገር የምንናገር ከሆነ ሌላውን ሰው እየጎዳን እንዳይመስላችሁ፣ እኛ ራሳችንም ጭምር ነው የምንጎዳው። Subconsciously እኛ ራሳችንን ፕሮግራም እያደረግነው ነው። የምናስበው ነገር ህይወታችን determine ያደርገዋል። የምናስበውን ነን እኛ። አንድ ሰው የሚያስበውን ነው፣ ሌላ ነገር አይደለም። የሚያስበውን ነገር ሌት ተቀን የሚኖረው ከሆነ ያንን ነገር ይደጋግመዋል። At some point የዛ ባህሪ፣ የዛ character ባህሪ እሱ ላይ ይስተጋባል ማለት ነው። ማርከስ አውሬሊየስ ምንድን ነው ያለው? እኛ ሰዎች ህይወታችን ያሰብነውን ነው፣ ሌላ ነገር አይደለም ነው ያለው። ስለዚህ ሀሳባችን modify እናደርገው። እስቲ እዚህ ያላችሁ ሰዎች በሙሉ የምጠይቃችሁ ነገር ማለት ነው፣ እስቲ በራሳችሁ ዙሪያ የምታስቡትን ነገር እስቲ ጻፉት፣ ጻፉትና እዩት። ምን ያክል በጣም ብዙዎቻችን ማለት ነው በራሳችን ላይ ምን ያክል የተበሻቀጠ አመለካከት እንዳለን አስቡት። ወደን አይደለም እኮ፣ ምናልባት የትዳር አጋራችን push አርጋን ወይም push አርጎን ሊሆን ይችላል እንደዚህ አይነት ስሜት ሊሰማን የቻለው። የስራ ባልደረቦቻችን ሁሉ push አድርገውን ሊሆን ይችላል። That means በ external influence በጣም ተጎድተናል ማለት ራሳችን አንተማመንም። ራሳችን የመውደድ እንትናችን በጣም በጣም የወረደ ነው። ሌላውን ሰው መውደዱን ተውትና ማለት። ስለዚህ ራሳችንን ጠይቅ። ሁሌም ይሄ 100% ለሁሉም ሰው ይሆናል ማለት አይደለም። የዛ አይነት ችግር ያለባችሁ ሰዎች ማወቅ ያለባችሁ fact፣ መረዳት ያለባችሁ fact፣ ህይወታችሁን መቀየር የምትፈልጉ ከሆነ ማለት ነው፣ ህይወታችሁን መቀየር የምትፈልጉ ከሆነ እያንዳንዳችን ማለት ነው ሀሳባችንን ሌላ አይደለም። Negative ነገር ስናስብ negative ነው የምናገኘው። ጥሩ ነገር ስናስብ ጥሩ ነው የምናገኘው። ጥንካሬ በውስጤ እንዳለ ካሰብኩኝ ወይም ጠንካራ እንደሆንኩ ካሰብኩ በየቀኑ በረከት ነው የሚመጣው። መጥፎ ነገር ካሰብኩኝ በየቀኑ መጥፎ ነገር ወደ እኔ ይመጣል። በየቀኑ everyday ማለት ነው። Everyday እየተደራረበ ነው የሚመጣው። እንደውም ምን አድርጌ ነው ሁሉ እስከምትሉ ድረስ ፈጣሪና ህይወትን ማማረር ትጀምራላችሁ። እንደውም ሰው ባላችሁ ነገር እያመሰገናችሁ ውስጣችሁ ያለውን ነገር ማጎልበት የምትፈልጉ ከሆነ ሀሳባችሁን እንደሆናችሁ ማወቅ አለባችሁ። ይሄ የምታዩት፣ የምትንቀሳቀሱት፣ በየቀኑ የምትወጡት የምትወርዱት ከሀሳባችሁ ጋር የተያያዘ ነው፣ ሌላ ነገር የለውም። እና rule number 1 ይሄንን ነው የሚለው፣ እያንዳንዳችን የምናስበውን ነን፣ ከዛ ውጭ አይደለንም። ከአሁን በፊት ስለ subconscious mind ስናወራ፣ ስለ ሌሎች ከአሁን በፊት ስላነበብናቸው መጽሐፎች፣ አብዛኞቹ መጽሐፎች የሚያትቱት እሱ ነው። የሰው ልጅ mindset ኡ መቀየር አለበት።
Mindset ኡ ካልተቀየረ የትም አይሄድም፣ የትም መሄድ አይቻልም። Mindset መቀየር አለበት። ግንዛቤ እሳቤያችን መቀየር አለበት። እሳቤያችን ግን አብዛኞቻችን እዛው ላይ ነው የምንዳክ። Personally እያንዳንዳችን ማለት ነው ኃላፊነት አለብን። ማንም ሰው አይደለም መጥቶ እንዲቀይራችሁ አትጠብቁ። እኔ ወይ ሌላ ሰው ምናምን ነው። የ motivational speech የሚናገሩ ሰዎች፣ የእምነት ተቋም መሪዎች፣ ቤተሰብ፣ ማንም ሰው ካላችሁበት ጉድጓድ፣ ካላችሁበት ጨለማ ሊያወጣችሁ የሚችል የለም። ካለሁበት ጨለማ ውስጥ ማንም ሰው ሊያወጣኝ አይችልም። ራሴን በራሴ ማውጣት መቻል አለብኝ። ያንን ለማድረግ ግን accept ማድረግ ያለብኝ አንድ fact አለ፣ አንድ እውነት አለ። እሱ ምንድን ነው? ለአከ የለአከ ሀሳብ ውጤት ነው። ሌላ ነገር አለ። እኔ በእኔ ላይ ያለኝ perception፣ በእኔ ላይ ያለኝ እሳቤ እኔ ላይ ይንጸባረቃል። የኔን ህይወት determine የሚያደርገው እሱ ነው። ሌላ external እኮ ተጽዕኖ አለ። I know that። Think and Grow Rich ን ስናነብ መጨረሻ chapter ላይ Devil's Workshop የሚለው ላይ influencers፣ የ social media influencers፣ የ family፣ የ celebrity influencers፣ politician የሆኑ ሰዎች፣ የቤተሰብ፣ የጓደኛ ብዙ ተጽዕኖ አለ። ያን ሁሉ ግን መቆጣጠር የምንችለው የእኛን action and reaction እኛ መቆጣጠር ስንችል፣ እዚህ ጋር የሆነ ሰው መጥቶ የሆነ ነገር ሲል ለዛ ሰው መመለስ ስጀምር፣ በዛ ሰው ዙሪያ መናደድ ስጀምር፣ ራሴን ያ ሰው በነገረኝ መንገድ ራሴን ስለካ ነው። ለምን እዛ ፍርጥ አይልም? ለምን ፍጥፍጥ አይልም? ያ ሰው ምን አገባኝ? ያ ሰው የራሱን ሀሳብ ነው የሚያንጸባርቀው። ለምንድን ነው እኔ የዛን ሰው የዛችን ሰው ወስጄ እኔ ራሴን ማርመጠምጠው? Why? I have the power to choose። ምርጫው የኔ ስለሆነ ማለት ነው። ስለዚህ ሀሳቤ ነው እኔ፣ ሀሳብህ ነው አንተ፣ ሀሳብሽ ነው አንቺ። አንቺ የምታስቢው በራስሽ ዙሪያ ያለሽ ሀሳብ አንቺነትሽን ይገልጻል። በዛ ዙሪያ ነው መስራት ያለብሽ፣ በዛ ዙሪያ ነው መስራት ያለብህ። ከዛ ውጭ የትም አያደርስም ማለት ነው። ከሰባቱ ህጎች የመጀመሪያው ህግ ይሄ ነው። ሁለተኛው ህግ ደግሞ ምንድን ነው? Let's never try to get even with our enemies ይላል። Because if we do, we will hurt ourselves far more than we hurt them። ምንድን ነው የሚለው? ጠላቶቻችን ወይም ይጠሉናል ብለን የምናስባቸው ሰዎች ይኖራሉ። እኛን ይጠሉናል፣ ለእኛ መጥፎ ነገር ይመኛሉ ብለን የምናስባቸው ሰዎች ከነሱ ጋር ማለት ነው በቃ ያደረጉትን ነገር እኔም ላድርግና እነሱን ልበቀላቸው ወይ ለእነሱ ልመልስ፣ ለእነሱ react ላድርግ እንደዚህ እያላችሁ የምትሉ ከሆነ react የምታደርጉት subconscious mind ኣችሁን ተጠቅማችሁ ነው። ምክንያቱም already እውነት ነው ብላችሁ ተቀብላችኋል ያሉትን ነገር ማለት ነው። ባለፈ ስነግራችሁ ነበር። አንድ ሰው መጥቶ አንድን ሰው አንተ ማትረባ ደደብ ቢለው የሚናደድ ከሆነ ያ ሰው በራሱ ደደብ ነኝ ብሎ የሚያስብ ሰው ነው። ከዛ እንደውም ምን እያለ ነው ያ ሰው በውስጡ? እንዴት አወቀ ደደብ መሆኔን እያለ ነው። እንዴት አወቀች ደደብ መሆኔን? You see፣ ያ ማለት የሆነ react የምታደርጉለት ከሆነ ለዛ ሰው ወይም የምትመልሱለት ከሆነ yes፣ እሱ የሚውልበት የዝንብ መዋያ ቆሻሻ ቦታ ልትሄዱ ነው። ግም ለግም ተያይዘህ ግም ነዋ። ተያይዘህ ነው ሄደህ እዛው የምትሞተው። Why ነው እኔ ጥያቄ። እኔ ሁሌም የምጠይቀው ጥያቄ ምንድነው? Why? ለምን ደረጃችን አናቅም? ለምን ስታንዳርዳችን ከፍ አናደርግም? ለምንድን ነው እኛ ወርደን ታች ጭቃ ላይ ከእነሱ ጋር የምንንከባለለው? እዚህ ጋር ዴል ካርኔጌ ምንድን ነው የሚለው? ለጠላታችን እኩል መልስ መልሳለሁ ብለን እነሱን አይደለም የምንጎዳው፣ እኛ ራሳችን ነው ይላል። ለዚህ የሚያስቀምጠው point አለ። እነሱን በጠላናቸውና በጣም በተናደድንበት ወይም react ባደረግን ቁጥር ምን ይላል? እኛም ለእነሱ power ነው የምንሰጣቸው፣ ምግብ ነው የምንሰጣቸው። ለጭራቅ በተናደዳችሁ ቁጥር ምግብ ነው የሚያገኙ። Monsters፣ የ monster ፊልም አይታችሁ ይሆናል። Monster ኡን በደበደባችሁት ቁጥር ኔቭል ጎዳርድ ምን ይላል? በደበደብከው በቀጠቀጥከው ቁጥር እያበጠ ነው የሚሄደው፣ ጉልበት እያወጣ ነው የሚሄደው፣ እየጠነከረ ነው የሚሄደው። ከተውከው ግን attention ኑን ያጣል። Attention ኑን ሲያጣ ይከሳል፣ ራሱን ሁሉ ሊያጣ ይችላል። ስለዚህ power ነው የምትሰጡ፣ ኃይል ነው የምትሰጧቸው። ያ ብቻ አይደለም፣ የእናንተ የእያንዳንዳችን ማለት ነው በራሳችን ላይ power ወይም ኃይል እንዲኖራቸው እናደርጋለን። እንቅልፋችን እናጣለን፣ የምግብ appetite ኣችን እናጣለን፣ የምግብ ፍላጎታችን፣ ሰላማችን እናጣለን። ቤት ውስጥ ያለንን ፍቅር፣ ከጓደኛ ጋር ያለንን ፍቅር እናጣለን። ጤናችን እናጣለን። የደም ግፊት ሊይዘን ይችላል። Heart attack ሊያጋጥመን ይችላል በመናደድ። ስንት ሰው ነው በልብ በሽታ ታሞ የሚሞተው በንዴት፣ በብስጭት? እዚህ ላይ እንደውም የሚጠቅሰው ነገር አለ። አንዷ ታማ ሆስፒታል የገባችበትን case በመናደድ ብቻ ማለት ነው። በጎረቤቱ ተናዶ፣ ጎረቤትና ጎረቤት ጠላት ሆነው በጎረቤት ተናዶ ስንት ሰው ነው በሽተኛ የሚሆነው? ስንት ሰው paralyze አድርጎ ይቀራል በንዴት shock አድርጎ ማለት ነው። Just መተው ሲችል፣ ንቆ መተው ሲችል፣ physical damage የሚመጣባችሁ ከሆነ protect yourself፣ ራሳችሁ መከላከል ግዴታ ነው።
ሰው በጥፊ ሲመታ ሂድና ተመታለት ተቀጥቀጥ የሚባል ነገር አላውቅም። እሱ ተገቢም አይደለም። It's not like በጥፊ ሲመታ ተመታለት የሚለው ወደ አንተ ሲሰነዝር just leave it እንደማለት ነው። ጠላትህን ውደድ የሚለው የ Bible እንትን ማለት። ስለዚህ ጤና አጥተህ፣ ጤና አጥተሽ፣ እንቅልፍህን አጥተህ፣ እንቅልፍሽን አጥተሽ፣ የደም ግፊት ይዞሽ፣ የደም ግፊት ይዞ ማን የተጠቀመው? በጣም ነው rejoice የሚያደርጉት። Celebration ነው ለነሱ፣ birthday ነው፣ ሰርግ ነው። ጠላቶቻችሁ ሰርግ ሰርግ ነው። That's why ፖለቲካ ላይ የሚሳተፉ ሰዎች የሚያሳዝኑኝ ማለት ነው። ፖለቲካ ስላችሁ ተራ የፍርፋሪ ለቃሚ politician ማለት ነው። ዋናዎቹማ they don't care፣ አይሰሙህም፣ አይሰሙሽም። እታች ያለው ግን እታች ordinary ው ሰው ሰርቶ ተለውጦ ህይወቱን መቀየር ሲችል የራሱን ልጆች አቅፎ እየተኛ የሌሎችን ልጆች እያስገደለ ግን still ሲንጫጫ ማዲያታም ህይወቱን አበላሽቶ የሚኖር ስንት ሰው አለ። የሌላውን ሰው ህይወት ሁሉ እያበላሸ ማለት ነው። That's why እሱ ነው እያልኳቸው ያሉት። ለጠላት 1 ኢንች 1 ኢንች የሚሆን መሬት አትስጡ። መሬት in a sense ለአእምሯችሁ ውስጥ ማለት ነው። Subconscious mind መሬት ነው። Conscious mind ገበሬ ነው። Conscious mind ጠባቂ ነው፣ guard ነው። ጥበቃ ማድረግ መቻል አለባችሁ። አእምሯችሁ ውስጥ የሚገባውን ሰው እንዴት መምረጥ ያቅታል? እኔ እዚህ የመጣችሁት አላችሁ አይደል? ፈቅጄ ነው። ፈቅጄ ስላችሁ ምንድን ነው? እናንተ ጋር conversation መፍጠሩ ለእኔ it's good፣ ስለወደድኩት ነው። እናንተም ከኔ ጋር መጣችሁ ቁጭ ብላችሁ የምታዳምጡኝ ማለት ነው ፈቅዳችሁ ነው። ለምን? እና አእምሯችሁ የሚጎዳ ነገር እያደረኩ ስላይደለ፣ እናንተ የሚጎዳ ነገር እያደረኩ ከሆነ block አድርጋችሁ ነው መሄድ ያለባችሁ። ጭራሽ ስሜ ራሱ ሲጠራ no, no, እሱን ማየት አልፈልግም ብላችሁ መሄድ አለባችሁ። ጠላትም እንደዛ ነው። እናንተ ላይ የሚያሴሩ ሰዎች፣ እናንተን የሚጠሏችሁ ሰዎች፣ negative የሚያስቡላችሁን ሰዎች just leave them, ignore them። ልዩነቱን ታዩታላችሁ። ይጠፋሉ። ካጠገባችሁ ነው ተን ነው የሚጠፉት። ጉም ነገር ነው የሚሆኑት። Poof የሉም፣ ይሄዳሉ። ለዛም ነው ለጠላታችሁ ለመመለስ አትሞክሩ። React ባደረጋችሁ ቁጥር power እየሰጣችኋቸው ነው የምትሄዱት። React ባደረጋችሁ ወይ በመለሳችሁ በተደናገጣችሁ ቁጥር እነሱ ኃይል እያገኙ ነው የሚሄዱት። በምን ላይ? በእንቅልፋችሁ ላይ፣ በጤናችሁ ላይ፣ በህይወታችሁ፣ በፍቅራችሁ፣ በሁሉም ነገራችሁ ላይ power ነው የሚያገኙት። ያንን ትፈቅዳላችሁ? ትፈልጋላችሁ? ከፈለጋችሁ go ahead and do it። ልክ ለሰከረ ሰው ባለፈው ስነግራችሁ እንደነበረ ለሰከረ ሰው መሪውን ሰጣችሁ እናንተ driver seat ላይ እንደመቀመጥ ማለት ነው። ጥምዝ ብሎ ለሰከረ ሰው፣ እንዲህ ብሎ ለሚነዳ ሰው፣ ገደል ውስጥ ሊከታችሁ እንደሚችል ለምታውቁት ሰው ማለት ነው መሪ መስጠት ማለት ነው። ለጠላታችሁ እንካ ሰላምትያ የምትገጥሙ ከሆነ። ስለዚህ be careful። በተለይ social media ላይ እስካላችሁ ድረስ በጣም ብዙ በጣም ብዙ negative ሰው አለ። በጣም የተመታ ብዙ ሰው አለ። እውነት ለመናገር በጣም ብዙ ሰው አለ የተመታ ሰው ማለት ነው። በየ comment ኡ ስር በየቦታው እየተከታተሏችሁ ስራ ይብሉ። አንዳንዶቹማ obsessed ይሆናሉ፣ ይከተሏችኋል በየቦታው በቃ ከስር ከስራችሁ ቱስ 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 እያሉ የሆነ የሆነ ነገር ለማለት ይፈልጋሉ። Just ስቃችሁ ትታችኋቸው ሄዱ። ያለቅሳሉ። ምክንያቱም መመለስ አትመልሱላቸውማ። Please, please, please give me attention, please, I need you, I need you, please, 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 please ይላሉ አይደል? No፣ ተመክረው የሚመለሱ አይደሉም። የሚመለሱ ቢሆን ቁጭ ብሎ መምከር ይቻላል። ቁጭ ብሎ ይመከራል። ግን ስንቱን ኮተታም ስንቱን ኮተታም አስተምረህ ትዘልቀዋለህ። ለስንቱ ሰው መልሰህ ትዘልቀዋለህ። ለስንቱ ሰው መልሰሽ ትዘልቂዋለሽ። በጥላቻ የተሰቀዘ ሰው ምንም ልታረጉት አትችሉም። እናንተ enjoy የምታረጉትን ነገር የማያስደስታቸው ሰዎች አሉ። በጣም በቃ ብግን የሚሉ በጣም ብዙ ችግር አለባቸው እኮ በህይወታቸው ሊያስተካክሉት የሚገባ። መማር ሊኖርባቸው ይችላል። መስራት ሊኖርባቸው ይችላል። የትምህርት ሀሳብ ብዙ ብዙ ነገር መጠየቅ የሚችሉት ነገር እያለ ማለት ነው። ስለዚህ እነዚህ ሰዎች ደርሰው የእናንተ ጠላት የሚሆኑት የራሳቸው የውስጣቸው ችግር ስላለ፣ ስለዚህ just leave them፣ አትመልሱላቸው፣ እናንተም ስለምትጎዱ ማለት ነው። Rule number 3 ወይም ሶስተኛው ህግ ከሰባቱ ውስጥ ማለት ነው። Instead of worrying about ingratitude, let's expect it. Let's remember that Jesus healed 10 lepers in one day and only one thanked him. Why should we expect more gratitude than Jesus got ይላል። ይሄ በጣም በጣም ጠቃሚ ነው። ምስጋና ምንድነው? የማያመሰግኑ ሰዎች አሉ አይደል? የሆነ ጥሩ ነገር አድርጋችሁላቸው፣ መልካም ነገር አድርጋችሁላቸው፣ ጥሩ ነገር ሰጣችኋቸው፣ ምንም ምስጋና የሌላቸው ሰዎች አሉ። They are just በጣም ignorant የሆኑ ሰዎች ማለት ነው።
እነዛ ሰዎች በ ingratitude ወይም አላመስጋኝ በሆኑ ሰዎች ወይም ባለማመስገን ዙሪያ ብዙ አትጨነቁ። Instead ሊፈጠር እንደሚችል በህይወት ውስጥ ጠብቁ ነው የሚለው። ጠብቁ። ሰዎች የሆነ ጥሩ ነገር አድርጋችሁላቸው ሳያመሰግኗችሁ ሊቀሩ እንደሚችሉ፣ ጭራሽ completely ሊረሷችሁ እንደሚችሉ ሁሉ እወቁ። ምንድን ነው የሚለው መጽሐፍ ቅዱስ ላይ? የሉቃስ ወንጌል ላይ ኢየሱስ ክርስቶስ 10 ለምጻም ሰዎችን ፈውሶ ከነዛ ውስጥ አንዱ ብቻ ነው ያመሰገነው፣ ዘጠኙ የት ሄዱ ይላል። ዘጠኙ የት ሄዱ? ኢየሱስ ክርስቶስ ያመሰገነው ሰው ጋር ነው እንጂ focus ኡ የነበረው እነዛ ዘጠኙ ለምን ሳያመሰግኑኝ ሄዱ አላለም። ሳያመሰግኑኝ ለምን ሄዱ አላለም የሚል ነገር አላያችሁም? በፍጹም። እኔ ከ high school ጀምሮ ማለት የእውነት ነው የምነግራችሁ። ከ high school ጀምሮ እኔን የሚያውቁኝ ጓደኞች ያውቃሉ። ከ high school ጀምሮ ብዙ ሰው ማለት ነው ከኔ family በአቅም ዝቅ ያሉ ሰዎችን ለመርዳት እሞክራለሁ በተቻለ መጠን፣ አብረን ስናጠናም በተለያየ መንገድ ማለት። I never expect anything። ይኸው እግዚአብሔር ምስክር ነው። I never expect anything። እንደዛ ተደርጌ ነው ያደግኩት። በዛ መንገድ ስላደግኩ ማለት ነው። ሳድግ እናቴም አባቴም ሁሉም ቤተሰብ በቃ ከሰው ምንም ነገር አትጠብቅ፣ የምትችለውን ነገር አድርግ፣ የምትችለውን ነገር አድርግ፣ that's it። ሌላው ነገር በራሱ ከእግዚአብሔር ነው የምታገኘው መልሱ። ምክንያቱም እነዛ ሰዎች ካላቸው ነገር ላይ ይጨመርላቸዋል፣ አንተም ይጨመርልሃል። At some point realize ያደርጉታል። የእውነትም ነው ደግሞ፣ የእውነት ነው። ይህንን የምነግራችሁ ከሰው ምስጋና አትጠብቁ። ከመጣ that's good፣ ጥሩ ነው፣ የበለጠ ያቀራርባችኋል እንጂ አያራርቃችሁ። ካልመጣ ደግሞ it's okay። እናንተ የምታደርጉት፣ የምትሰጡት ወይም የምታደርጉት ነገር it should be for just for the sake of happiness፣ ለራሳችሁ በመስጠታችሁ ደስ ሊላችሁ ስለሚገባ ማለት ነው። በመስጠት ደስ ሊላችሁ ይገባል። ኢየሱስ ክርስቶስ ዘጠኙ የት ሄዱ ምናምን ብሎም አልጠየቅም። ስለዚህ አትጠብቁ ነው የዚህ የሶስተኛው ህግ ላይ A ብሎ ያስቀመጠው እንትን ማለት ነው ያስቀመጠው ህግ። ሌላው ደግሞ ምንድነው የሚለው? Let's remember the only way to find happiness is not to expect gratitude but to give for the joy of giving። Gratitude ን በመጠበቅ ሳይሆን ደስታ የምናገኘው just for the joy of giving፣ በመስጠት ስለምናገኘው ደስታ ብቻ ነው ልንደሰትና ያንን ነው ልንጠብቅ የሚገባ እንጂ gratitude አንጠብቅ፣ ምስጋናን አንጠብቅ፣ ምስጋናን አትጠብቁ፣ ውለታንም ከሰው አትጠብቁ። የምታደርጉትን ነገር ፈጣሪ ይከፍላችኋል እንደየእምነታችሁ፣ እንደየእምነታችሁ ኦርቶዶክስም ሆኑ ፕሮቴስታንትም ሆኑ Jehovah Witness ም ሙስሊምም ሆኑ ማለት ነው። በምታደርጉት መልካም ነገር፣ በምታደርጉት ስጦታ፣ በምታደርጉት ችሮታ፣ በሰደቃም ይሁን በማንኛውም መንገድ ፈጣሪ አላህ ክብር ይሰጣችኋል። አላህ ይጨምርላችኋል። ፈጣሪ ይጨምርላችኋል። ባላችሁ ነገር ላይ ታገኙበታላችሁ። ምንም በዚህ ጥርጣሬ ውስጥ አይኑራችሁ፣ ታገኙበታላችሁ። የሰው ልጅ በዚህ ምድር 2000 እምነት አለ። ሁሉም በየእምነቱ ያገኝበታል። እና የምትጠብቁ ከሆነ የምትጎዱት እናንተ ናችሁ፣ ሌላ ሰው አይደለም። የምትጎዱት እናንተ ናችሁ። እነዛ ሰዎች አይጎዱም። They are gone፣ ሂደዋል። ያገኙትን አግኝተው ሂደዋል። Probably ደግሞ ከሌላም ሰው ጋር ሄደው እንደዛ the same ነገር እያደረጉ ነው የሚሆነው። ስለዚህ በፍጹም በፍጹም አትጠብቁ። እነዛ ሰዎች ያላመሰገኑበት የራሳቸው ብዙ ነገር ሊኖራቸው ይችላል። አንዳንዱ ሰው ማመስገን እንዴት እንደሆነ እንኳን የማያውቅ አለ። እንዴት እንደሚመሰገን የማያውቅ ሰው አለ። አስተዳደግ ተፈጥሮ እንዳትሉኝ፣ ተፈጥሮ አይደለም። ተፈጥሮ የሚባል ነገር ጋር የሚገናኝ አይደለም። It's just behavior፣ ባህሪ ነው። ባህሪ ደግሞ በእድገት ነው የሚመጣው። Nurture ነው፣ nature አይደለም። ባህሪ nurture እና nature ን እንለይ። በእድገት የሚመጣ ባህሪንና በተፈጥሮ የሚገኝ ነገር እንለይ። ፍቅር፣ ጥላቻ ምናምን የምንላቸው ነገሮች እነዛ ነገሮች ከውስጥ ከ emotion ጋር የተያዙ ነገሮች ናቸው። ነገር ግን ማለት ነው ባህሪ የምንላቸው ወይም habit ወይ ልማድ የምንላቸው ነገሮች በእድገት ነው የሚመጡት። እኛ ወይ እናሳድጋቸዋለን ወይ ደግሞ ዝቅ አድርገን suppress እናደርጋቸዋለን። Gratitude አመስጋኝነት ማለት ነው cultivate አድርገን ልንይዘው ወይ ልናሳድገው የምንችል ነገር ነው። Gratitude ጠዋት ስንነሳ gratitude ሊኖረን ይገባል። ምሳ ስንበላ፣ ከቤት ወጥተን ስንገባ፣ ከቤት ስንወጣ፣ ስንተኛ፣ ያው እያንዳንዱ ሰው እንደ ጸሎቱ፣ እንደ ጸሎት ፕሮግራሙ። እኔ lazy ነኝ፣ የጸሎት ሰው አይደለሁም፣ ግን ጸሎት የምታደርጉ ሰዎች ታውቁታላችሁ gratitude ምን ማለት እንደሆነ ማለት ነው። At least አመስጋኝ ሁኑ። አመስጋኝ መሆን ጥሩ ነው። እየነገርኳችሁ ነው። አመስጋኝ መሆን በጣም ጥሩ ነው። በጣም ጥሩ ነው። እናም ይላል ልጆቻችን ከታች ስናሳድጋቸው አመስጋኝ ሆነው እንዲያድጉ እንርዳቸው፣ እናስተምራቸው። አመስጋኝነት መልካምነቱን፣ አመስጋኝ መሆን ሌላ ተጨማሪ ነገር ወደኛ እንዲመጣ እንደሚያደርግ ልጆቻችን ማስተማር አለብን። ልጆቻችን ማስተማር አለብን። ግን አመስጋኝነትን ከሰዎች መጠበቅ የለብንም። እነዛ ሰዎች በጣም they are ignorant seriously ማለት ነው። የተለየ quality ያለው ሰው አይደለም እንደዛ የሚያደርገው፣ which is not good ማለት። Rule number 4, count your blessings, not your troubles። ይሄ ሁላችን ብዙ ጊዜ የምንለው ነገር ነው። Count your blessing፣ ያለህን በረከት፣ ያለሽን በረከት ቁጠሪው። የሌለሽ ነገር ላይ፣ የጎደለሽ ነገር፣ የጎደለህን ነገር ከማሰብ ይልቅ ያለህን ነገር ቁጠረው፣ ያለህን ነገር አመስግንበት የምንለው ነገር አለ አይደል? ጫማ የለኝም ብለህ አትዘን፣ እግር የሌለው አለና እያልን ያደግንበት መንገድ በጣም ጠቃሚ ነው። ይሄ ለምን መሰላችሁ? በዚህ ምድር ላይ 7 ቢሊዮን ህዝብ አለ። 7 ቢሊዮን ህዝብ ውስጥ በጣም ብዙ misfortune የሆነ ነገሮች ያልገጠሙለት፣ ነገሮች ያልሆኑለት በጣም ብዙ ቢሊዮን ህዝብ አለ። ተውት ሚሊዮኑን እና ማለት ነው። ወደ ሀገራችን ስንመጣ በጣም ብዙ ሚሊዮን ህዝብ በጣም ተጎድቶ ይኖራል በተለያየ ምክንያት። ምክንያቱን አንድ ሺህ አንድ አድርገን መግለጽ እንችላለን። አንድ ሺህ አንድ አድርገን መግለጽ እንችላለን። ምክንያቱ ለዚህ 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 ፖለቲካው፣ religion፣ አስተሳሰብ፣ የስራ ባህል ምናምን ብዙ ነገር ልንል እንችላለን። ያ አይደለም point ኡ። በጣም ብዙ ሰዎች ከኛ ዝቅ ያለ አኗኗርም ይኖረዋል። መጠለያ የሌላቸው ጎዳና የወደቁ በጣም ብዙ ሰዎች አሉ። ጎዳና የወደቁ፣ እግር የሌላቸው አሉ፣ ዓይን የሌላቸው አሉ፣ መስማት የተሳናቸው አሉ። በበሽታ አልጋ ቁራኛ ሆነው ቤተሰብ የሚያስታማቸው፣ ምንም የሚያስታማቸው ያጡ ሁሉ አሉ። እና ተመስገን በሉ፣ በቃ ተመስገን በሉ። ጭንቀታችሁ እንዲወገድ ከፈለጋችሁ ማለት ነው፣ የሚያስጨንቃችሁ ነገር ካላችሁ በረከት በታች ነው እንጂ በላይ አይደለም። ቆም ብላችሁ እዩት፣ ስንት ርቀት እንደመጣችሁ፣ ስንት ፈተና አልፋችሁ እዚህ ደረጃ እንደደረሳችሁ፣ ስንት በረከት በህይወታችሁ ውስጥ እንዳለ፣ ስንት በረከት በህይወታችሁ ውስጥ እንዳለ አስቡት። እኛ ተመችቶን ተንደላቀን እንኳን እየኖርን we complain a lot። በጣም በጣም ማለት በጣም ነው complain የምናደርገው፣ በጣም ነው የምናማርረው፣ በጣም ነው የምናማርረው። ያለንን በረከት መቁጠር እንኳን አንችልም። በጣም paranoid ነን። በትንሹም በትልቁም ነው የምንጨነቀው። ምንም የሌላቸው ሰዎች የተሻለ ጭንቀትን manage የሚያደርጉበት መንገድ እንደውም አላቸው ብዬ አስባለሁ። Thank you የሚሉት፣ ምስጋናን የሚያቀርቡት፣ gratitude የሚያቀርቡት እነሱ ከሌላው በደህና ቦታ ላይ ያለ ከምትሉት ሰው የተሻለ አመስጋኝ ናቸው እነሱ። እዚህ even ዴል ካርኔጊ አንድ ሰው ጠቅሶ እንደ example ያስቀምጣል። ሃሮልድ አቦት የሚባል ሰው ማለት ነው። He lost everything፣ የነበረውን saving፣ ብዙ debt እዳ ነበረበት እና የሆነ ቀን የሆነ downtown እየሄድኩ ምናምን ይላል፣ የሆነ አንድ ሰው እግር የሌለው ሰው አየዋል። I was shocked፣ stop አደረኩ መጨነቅ። በቃ ያኔ ነው፣ I think በ1930 ምናምን ነው። ያኔ መጨነቅ አቆምኩኛል። ምክንያቱም ያለኝ ነገር ብዙ ነው። ያጣሁትን ነገር መተካት እችላለሁ፣ መስራት እችላለሁ፣ መቀየር እችላለሁ፣ ሁሉ ነገር አለኝ። ያ ሰው ግን ሰርቶ እንኳን እንዳይበላ፣ በደንብ በፈለገው ፍጥነት እንኳን እንዳይንቀሳቀስ handicap ሆኗል። ሰርቶ ሊያድር ይችላል። Yes, of course፣ የሰው ልጅ ካሰበ ብዙ ነገር ማድረግ ይችላል። ብዙ አካል ጉዳት የደረሰባቸው ሰዎች የሚገርም miracle ሲሰሩ አይተናል። የአካል ጉዳት አንዱን ሰው ከሌላው ሰው ዝቅ ያደርገዋል ማለት አይደለም። ግን በምንኖርበት cruel በሆነ ዓለም ውስጥ ማለት ነው disadvantage ያደርጋቸዋል። እነሱን consider ያደረጉ ነገሮች አይሰሩም። ብዙ ብዙ ነገር ማለት ነው። So ያለን በረከት ካጣነው ነገር ይበልጣል። ያለን በረከት ካጣነው ነገር ይበልጣል። ጥሩ እንቅልፍ ተኙ ይህን እያሰባችሁ። የእውነቴን ነው የምነግራችሁ። ሌላው ነገር በራሱ ይስተካከላል። ሌላው ነገር በራሱ ይስተካከላል። ዝም ብላችሁ እስቲ የመጣችሁበትን ሂደቱን፣ አሁን ያላችሁበትን ሁኔታ፣ ያለፋችሁትን ነገር፣ የደረሳችሁበትን ደረጃ አስቡት። የሚያስጨንቃችሁን ነገር ደግሞ አስቡት። Probably በ percent ብታወዳደሩት 95% ለ5% ነው የሚሆነው ክብደቱ። 95 ኪሎ ለ5 ኪሎ ብላችሁ አስቡት። ምን ያክል በጣም wide የሆነ gap እንዳለው ታዩታላችሁ። ግን ብዙ ጊዜ ትንሿ ነገር የምትጎላው ጩኸት ስለምታበዛ ነው። ትንሿ ነገር ጭንቀታችን ጩኸት ታበዛለች። ጩኸት አላት፣ በጣም ፊሽካ ታበዛለች። ባዶ ጭንቅላት ባዶ ጭንቅላት ያላቸው ሰዎች ናቸው በጣም ሲጮሁ የሚሰሙት የሚባል ነገር ትሰማላችሁ። ባዶ ጭንቅላት in a sense ውስጣቸው ምንም constructive የሆነ ህይወትን መዝራት የማይችል። We create life እኮ እዚህ ምድር ላይ ማለት ነው። We create life። የዚህ የምታዩት ነገር በሙሉ we created it። Humans ሰዎች ነን create ያደረግነው፣ ማንም አይደለም። ይህን ሁሉ ነገር create ስናደርግ ግን ማለት ነው noise የሚያበዙ ሰዎች they don't create anything, never ማለት ነው። Noise የሚያበዙ ሰዎች፣ ጫጫታ የሚያበዙ ሰዎች they don't create anything፣ ምንም ነገር create አያደርጉም። They have just thought diarrhea ነው ያለባቸው እነዚህ አይነት ሰዎች። ይሄ ተሳዳቢዎች፣ ሰውን ዝቅ ሲያደርጉ የሚውሉ ሰዎች፣ ለ humanity ምንም respect የሌላቸው ሰዎች they have mental diarrhea፣ mental diarrhea ነው ያለባቸው። They just blurt out like እዚህ ውስጥ ያለውን ነገር ዝም ብሎ just መዘርገፍ መዘርገፍ። They don't create anything። ምንም ነገር ግን create አድርገው አይደለም። ምንም ነገር ለ humanity ን ወደፊት ለሚያስቀጥል አንድ ነገር ጠብ አድርገው እንዳይመስላችሁ ነው። አንድ ነገር ጠብ አድርገው አይደለም ነው። ስለዚህ እናንተ እስካሁን ድረስ በህይወታችሁ ያደረጋችሁትን፣ achieve ያደረጋችሁትን ነገር ቆም ብላችሁ አስቡና፣ ቆም ብላችሁ አስቡና በረከታችሁን እዩት ብዛቱን። የእውነቴን ነው የምነግራችሁ፣ ትደነግጣላችሁ። ያላችሁን በረከት አስቡት። ልጆቻችሁ በረከት ናቸው። ልጅ ወለዳችሁ። እናት አባታችሁ በረከቶች ናቸው። እህት ወንድሞቻችሁ በረከቶች ናቸው። ጓደኞቻችሁ፣ ፍቅረኞቻችሁ፣ ሚስት ባሎቻችሁ፣ እነዚህ ሁሉ በረከት ናቸው። ከዛ በተጨማሪ የምትፈልጉትን ነገር ማግኘት የምትችሉት mentally positive የሆነ attitude ሲኖራችሁ ነው። ቅድም መጀመሪያው rule ላይ ምንድን ነው ያልኳችሁ? እኛ ያሰብነውን ስለሆንን ማሰብ ያለብን የምንፈልገውን ነው። ለምንድነው ስለማትፈልጉት ነገር የምታስቡት? እኔ የዛሬ 13 ዓመት ነው ስለማልፈልገው ነገር ማሰብን የተውኩት። ምክንያቱም ለምንድን ነው busy የምሆነው? እኔ እዚህ ጋር እንጀራ በሽሮ መብላት እየቻልኩ፣ እንጀራ በሽሮ ነው መብላት የምወደው ልበልና ያንን እንጀራ በሽሮ ሰርቼም ሊሆን ይችላል፣ ተሰርቶም ሊሆን ይችላል፣ አቅርቤ መብላት እየቻልኩኝ ስለምጠላው ዶሮ ወይ ክትፎ ነው ማውራት ያለብኝ፣ ማሰብ ያለብኝ? ዝም ብላችሁ አስቡት። እዚህ ስለማትወዱት ሰው፣ ስለሚያናድዳችሁ ሰው፣ ስለሚያናድዳችሁ ነገር፣ ስለሚያናድዳችሁ መንገድ፣ ስለሚያናድዳችሁ የመኪና አይነት፣ ስለሚያናድዳችሁ color፣ sometimes እኮ ስለሚያናድዳችሁ just ምን ብዬ ልንገራችሁ፣ ከጥላው የተጣላው ሰው ብዙ ነው። By the way ከራሳችን ከጥላችን የተጣላን ሰዎች በጣም ብዙ ነን። ስለዚህ positively ማሰብ ትችላላችሁ። ማንም ሰው፣ ማንም ሰው፣ ማንም ሰው አያስገድዳችሁም እንዳታስቡ። የሰው ልጅ ለእድገቱ ጸር ማለት ነው ራሱ ነው፣ ማንም አይደለም። ለእድገትሽ ጸር፣ ለደስታሽ ጸር፣ ለሰላምሽ ጸር፣ ለእድገትህ ጸር፣ ለእድገትህ፣ ለሰላምህ ጸር፣ ለሀብትህ ጸር፣ ለእያንዳንዱ ነገር ጸር የምትሆነው አንተ ነህ፣ አንቺ ነሽ። ሌላ ማንም አይደለም። እኔ ነኝ፣ ማንም አይደለም። እንዴ በጣም እኔ happy life ነው የምኖረው። የእውነት ነው የምነግራችሁ። Every day ግን challenge አለብኝ። ህይወት አልጋ ባልጋ ነው እያልኳችሁ አይደለም። ደግሞ ህይወት challenging ነው፣ ግን የምወስደው ከብርሃኑ aspect ነው። በብርሃን ነው የምወስደው። በብርሃን በኩል ብርሃን ነው ሁሌም እንዳለ የማስበው። So ጨለማው ከኔ እየራቀ ነው የሚሄደው እንጂ ወደ እኔ የመምጣት እድሉ በጣም ዝቅተኛ ነው። ይመጣል ሁሌም፣ every day, every single day ይመጣል እኮ፣ stressed out ሊያደርገኝ ይመጣል። ግን እዛ ላይ focus አላደርግም። ምንድን ነው positive ነገር ያለው? የቱ ጋር ነው potential ያለው? የቱ ጋር ነው possibility ያለው? Vocabulary በሙሉ የተሞላው በምፈልጋቸው በምችላቸው ነገሮች ዙሪያ ነው። እችላለሁ፣ እወደዋለሁ፣ ይህን ነገር፣ ይህን ነገር ይመቸኛል፣ ይህን ነገር ማድረግ እፈልጋለሁ በሚል እንጂ አልችልም፣ አይሆንልኝም ምናምን ምናምን እያልኩ ስንዘባዘብ አልውልም። ስለዚህ አትንዘባዘቡ በማይሆን ነገር ላይ። I'm serious፣ በዚህ ጉዳይ አትንዘባዘቡ። በቃ በጣም መጥፎ መጥፎ ነገር ነው። ለራሳችሁ የምትተበትቡት ነገር ማለት ነው። በጣም መጥፎ ነው። ያው አንዳንዴ harsh ልሆን እችላለሁ ስናገር፣ ግን you should know፣ ማወቅ ስላለባችሁ ነው። አምስተኛ ደግሞ ህግ ምንድን ነው የሚለው? Let's not imitate others, let's find ourselves and be ourselves, for ይልና envy is ignorance and imitation is suicide ይላል። ማንንም ሰው ለመምሰል አትሞክሩ። Never ማለት ነው። ላከ ላከ ነው። That's it። አራት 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 ነጥብ 1000 ጊዜ ደርድሩት ብትፈልጉ ላከ ላከ ነው፣ አለቀ። እኔን የሚመስል ማንም ሰው የለም። ማንም ሰው ማለት ነው። ከኔ ጋር ልጆቼ ራሱ እኔን እንዲመስሉ አልፈልግም። ራሳቸው እንዲሆኑ ነው የምፈልገው። በራሳቸው መንገድ ራሳቸው figure out እንዲያደርጉ help ነው ማድረግ ያለብን። ማንም ሰው ማንንም ሰው እንትና እንደዚህ ስለለበሰ መልበስ አለብን፣ እንትና እንደዚህ አይነት መኪና ስለሚነዳ እንደዚህ አይነት መኪና መንዳት አለብን no። እንደዚህ አይነት ጫማ no። ከወደድኩት I will have it። ከወደድኩት ማለት ነው። ምንም ጥያቄ የለውም። I'm going to have it ከወደድኩት ያን ነገር።
ካሰብኩት yes፣ እኔ አሁን በፊት ይህን መኪና ነው መግዛት የነበረብኝ፣ ይህን መኪና ነው መግዛት፣ የምፈልገው መኪና ገዛለሁ፣ የምፈልገው መኪና የራሴ አደርጋለሁ፣ አለቀ። ስለዚህ ሌላው ሰው ሌላዋ ጓደኛሽ ስለለበሰችው ልብስ ነው መጨነቅ ያለብሽ ወይስ ራስሽን ስለመሆን ነው መጀመሪያ መጨነቅ ያለብሽ? ሌላው ሰው ስለለበሰው sneaker ወይ ስለለበሰው ሰዓት፣ ስላደረገው ነገር ነው መጨነቅ ያለብህ ወይስ ራስህን ሆነህ mentally capable የሆነ human being ነው መሆን ነው የምትፈልገው? Super power ህን ማግኘት ነው የምትፈልገው? That's the point። Point ኡ ምንድን ነው? ራስን መሆን። ራስን ስትሆን ማንም ሰው እንዲነቅንቆ ራሱ አይጥልህም። ማንም ሰው ማለት ነው። ይንፈራገጣል እንጂ ማንም ሰው አይነካም። ማንም ሰው፣ seriously፣ ማንም ሰው አይነካም። ማንም ሰው አይነካሽም። ማንም ሰው አይረማመድብህም፣ አይረማመድብሽም። ስለዚህ ሌላውን ሰው ለመሆን መሞከር ወዴት ነው የሚመራው? ወደ ቅናት፣ ወደ ምቀኝነት ነው የሚመራው። ምቀኝነት ደግሞ ማለት ነው የአእምሮ ድህነት ነው። ቅናት በተለይ የሰውን የሆነ ነገር አይቶ በቃ እሱ ያደረገውን እሱ ያደረገችውን ብለን እዛ ላይ ሙጭጭ ምንል ከሆነ ምቀኝነት ስለሚሆን ማለት መርዝ ነው ለአእምሮ። ከዛ ወዴት ነው የሚሄደው? Suicide ነው፣ ራስን ማጥፋት ነው። ራስን እያጣነው ነው የምንሄደው። ራሳችን እያጣነው ነው የምንሄደው። ለዛ ለጓደኛችን slave ነው የምንሆነው፣ ባሪያ ነው የሚያደርገው። If they figure it out power play ላይ ማለት ነው። If someone በጣም smart የሆነ ሰው ከስር ከስሩ እየተከተላችሁ እሱን ለመሆን ወይም እሷን ለመሆን እየሞከራችሁ እንደሆነ ካወቁ ማለት ነው፣ figure out ካረጉት፣ በጣም በጣም highly intellectual የሆኑ ሰዎች ከሆኑ they will use it against you ማለት ነው። እናንተ ምናልባትም በየዋህነት አድርጋችሁ ሊሆን ይችላል። ምንም አትጠራጠሩ። They will use it against you። ባሪያ ነው የሚያደርጓችሁ። በየሄዱበት ነው እንደ ውሻ እያስከተሏችሁ የሚሄዱት። ለእነሱ ጥቅም፣ ለእነሱ benefit የራሳችሁን life እንዳትኖሩ ነው የሚያደርጓችሁ። ህይወት እንዳይኖራችሁ ነው የሚያደርጓችሁ። You should know this። ህይወት እንዳይኖራችሁ ነው የሚያደርጉት። የራሳችሁን life ከመገንባት ይልቅ በእነሱ ችግር ጊዜ ትደርሳላችሁ፣ በእናንተ ግን ዞሮ እንኳን አያችሁ። ያ ምንድነው? That's suicide። የግድ ታንቆ ወይ በ bridge ላይ ወርዶ መሞት ማለት አይደለም። Mentally you are gone። የማንም መጫወቻ ነው የምትሆነው፣ የማንም መጫወቻ ነው የምትሆኝ። So አምስተኛው ህግ ምንድን ነው የሚለው? Don't imitate anyone። ማንንም ሰው imitate አታርጉ። ማንንም ሰው ማለት ማንንም ሰው in a sense ማንንም ሰው እናት፣ አባት፣ እህት፣ ወንድም ምናምን ሁሉ ይጨምራል። ይሄ ማንንም ሰው imitate አታርጉ፣ ራሳችሁን ሁኑ። እኔ እዚህ የምጥረው ያለሁት አንዱ ምንድን ነው? ራሳችንን እናገኝ አይደለም፣ ራሳችንን እንሁን። ልክ እንደ ቦይ በተቀደደልን ሁሉ አብረን አንሩጥ፣ አብረን አንፍሰስ። እጃችን ተጎትተን በሄድንበት ሁሉ አንሂድ። We have to ask questions። No፣ ይሄ ትክክል አይደለም፣ በዚህ መሄድ አልችልም። No፣ በዚህ መሄድ አልችልም። No, I don't want that። ያንን አልፈልግም። ምክንያቱም ለእኔ comfortable አይደለም፣ ለእኔ አይመቸኝም፣ ለእኔ አይመቸኝም። በቃ አለቀ። ስለዚህ ራስን መሆን ትልቅ፣ ራሳችሁን ሁኑ፣ ራሳችሁን ሁኑ። ራስን ለመሆን ደግሞ እንግዲህ ብዙ ነገር እያወራን ነው፣ ብዙ ነገር እየተማማርን ነው። By now ብዙ ብዙ ነገር ተማምረናል። ብዙዎቻችሁ ብዙ awareness ፈጥራችኋል በራሳችሁ ውስጥ፣ almost ሁላችሁ ማለት እችላለሁ። ግር ያላችሁ ልትኖሩ ትችላላችሁ። በሂደት ነገሮች እየተቀረፉ ይሄዳሉ። በእርግጠኝነት ግን መናገር የምችለው ነገር ራሳችሁን መውደድ ስትጀምሩ፣ ለራሳችሁ ክብር፣ ለራሳችሁ ፍቅር ሲኖራችሁ ሁሉም ነገር መንገድ ይይዛል። መጀመሪያ ራሳችሁን ውደዱ። ራሳችሁን ስትወዱ ደግሞ ከጥላቻችሁ ውጡ። ጥላቻ ማለት ሌላ ሰው አይደለም፣ ራሳችሁ በጣም ነው የምትጠሉት። ይህንን እኮ አሁን ብዙዎቻችን የማንገነዘበው ነገር ማለት ነው። ለረዥም ጊዜ ራሳችን እንድንጠላ ተደርገን ያደግነው አይመስለንም፣ ግን subconsciously ለራሳችን ጥላቻ፣ ንቀት፣ ፍርሃት፣ limitation እያበጀንለት ልክ እዛ ፕላስቲክ ወንበር ላይ ታስሮ የነበረው ፈረስ አለ አይደል? መንቀሳቀስ አቅቶት ግራ ገብቶት እንዲህ ግራና ቀኝ እያየ የነበረው ፈረስ፣ እንደዛ ሆነን ያደግነው አብዛኞቻችን። ለምን? ለዛ ብዙ ነገር አስተዋጽኦ ያደርጋል። ይህ ነው ይሄ ማለት ዘርዝሬ አልዘልቀውም። አሁን rule number 6፣ rule number 6 ምንድን ነው የሚለው? When fate hand us a lemon, let's try to make a lemonade። ህይወት እጣ ፋንታ እድል የምንለው ነገር፣ እጣ ፋንታ እህል ውሃ የምንለው ነገር አለ አይደል? ሎሚ ሲሰጠን lemonade እንስራበት፣ ያገኘነውን opportunity እንጠቀምበት። Opportunity ን ስትቀይሩት ያላችሁን ብዙ ጭንቀቶች ያስወግድላችኋል፣ በህይወት ውስጥ ያለባችሁን ጭንቀት። ምክንያቱም አንደኛው ባለፈ የነገርኳችሁ ህግ ምንድን ነው? Keep being busy፣ busy ሁኑ።
ራሳችሁን occupy አድርጉት። ከጭንቀት ለመገላገል የሚያስጨንቃችሁ ነገር ካለ just make sure busy መሆናችሁን make sure፣ በቃ በጣም በሆነ ነገር መጠመዳችሁን አትርሱ። That way ከዛ ጭንቀት የመውጣት እድላችሁ በጣም high ነው፣ ይጨምራል። ስለዚህ opportunity ሲመጣ opportunity ውን ደፍራችሁ ያዙት። ወደ ተሻለ ነገር፣ ወደ ተሻለ product መቀየር ስለምትችሉ ማለት ነው። Rule number 7: let's forget our own unhappiness by trying to create little happiness for others. When you are good to others, you are best to yourself። እያንዳንዳችን ትንሽም ቢሆን የማያስደስተን ነገር ያጋጥመናል። በሚያጋጥመን ጊዜ ያችን ትንሿን ያላስደሰተንን ነገር ትተን በትንሹም ቢሆን ለሌሎች የሚያስደስት ነገር እንፍጠር። የሌሎች ፈገግታ ለእኛ heal ያደርገናል። የእኛን happiness ያመጣዋል። የእኛን ደስታ ያመጣዋል። ለሌሎች በጎ መልካም ነገር ስናደርግ ለራሳችን ነው የምናደርገው። By the way, generous መሆን ለራስህ ነው፣ ለራስሽ ነው፣ ለማንም አይደለም። የሌለህን ነገር ለማስመሰል አድርጎ ለማስመሰል አድርጌ እያልኩ አይደለም። ካለህ ነገር ማካፈል ስትችል እውቀትም ሊሆን ይችላል፣ ገንዘብም ሊሆን ይችላል፣ ጊዜ ሊሆን ይችላል። ካለህ ነገር share ብታደርግ ለአንተ ወይ ለአንቺ ደስታን ይሰጣል፣ ደስታን ይሰጥሻል። ለምን? ያኔ ያንተ ወይም ያንቺ ምርጥ ማንነት የሚገለጸው በዛ ላይ ስለሆነ በ service፣ በምንሰጠው service፣ በምናደርጋቸው ነገሮች፣ በምናደርገው መልካምነት በዛ ሰዓት የእኛን ያልተደሰትንበትን ያስጨነቀንን ነገር ወደኋላ መተው እንችላለን፣ avoid ማድረግ እንችላለን። ከዛ በሂደት ያ ነገር እየተቀረፈ እየታከመ ይሄዳል። የሰው ልጅ ምርቃቱ ጥሩ ነው። ሰው ሲመርቃችሁ በጣም ጥሩ ነው። በጣም አሪፍ ነገር ነው። ደስ ይላል። ባህላችንም ትልልቅ ሰው ሲመርቅ በጣም ነው ደስ የሚለው አይደል? አያቶች ሲመርቁ፣ አባቶች፣ እናቶች፣ ምንም ምግብ የሚመገቡት ወይም ጎዳና ላይ የወደቁ ሰዎች ሲመርቋችሁ በጣም ነው ደስ የሚለው። የማትጠቀሙበትን ልብስ በተቻላችሁ መጠን ወስዳችሁ ምስኪን ለሆኑ ሰዎች ስጧቸው። አትጣሉት። የማትጠቀሙበትን ጫማ ወስዳችሁ ስጧቸው። ምንም የሚለብሱት የሌላቸው፣ ክረምት ብርዱ የሚፈራረቅባቸው፣ በጋ ፀሐዩ የሚፈራረቅባቸው በጣም ብዙ ሰዎች አሉ። በጣም ብዙ ሰዎች። በተቻለ መጠን ያንን አድርጉ። በተቻለ መጠን ማለት ነው። ምክንያቱም ጥቅሙን በኋላ ስለምታገኙት፣ ለእናንተ ባይደርስ እንኳን ጥቅሙ ለልጆቻችሁ ይደርሳል፣ benefit ኡ ማለት ነው። የእውነቴን ነው የምነግራችሁ። ያዘራችሁትን ነው የምታጭዱት። አንድን ሰው ሙቀት ስትሰጡት ሙቀት ታገኛላችሁ። አንድን ሰው ጉሮሮን ስትሞሉለት ጉሮሯችሁ በምግብ በጣም ይሞላል። አንድን ሰው ውሃ ስታጠጡት የደረቀ ጉሮሯችሁ ውሃ ያገኛል። ይሄ universe የሚሰራበት፣ ፈጣሪ የሚሰራበት መንገድ ነው። ያለ የኖረ ወደፊትም የሚኖር ነገር። ሰባተኛው ህግ ይህንን ነው የሚለው። ሰባቱ ህጎች እነዚህ ናቸው። ጭንቀትን ለማስወገድ የምንጠቀምባቸው ማለት ነው። ሰባቱ ህጎች እነዚህ አሁን የጠቀስኳቸው ህጎች ናቸው።